የሰው ልጅ በመሰረታዊነት ለመኖር ከሚያስፈልጉት ነገሮችና መብቶች መካከል መጠለያ አንዱ ነው። የምግብን ያህል አንገብጋቢና አስፈላጊ የሚባለው መጠለያ አሁን ላይ በኢትዮጵያ በተለይም በትልልቅ ከተሞች የቅንጦት ግብዓት እስከ መሆን እየደረሰ ነው። በከተሞች አካባቢ ያለው የሕዝብ ቁጥር በከፍተኛ ደረጃ መጨመርን ተከትሎ የሚታየው የቤት ዋጋ መናር አይደለም የቤት ባለቤት ለመሆንና ተከራይቶ ለመኖርም ፈታኝ እየሆነ መምጣቱ ይስተዋላል። አሁን ላይ እየተባባሰ የመጣውን ፍላጎትና አቅርቦት አለመመጣጠን ጉዳይ እንደ ሀገር በተለይም በአዲስ አበባ ደረጃ ከፍተኛ የኑሮ ጫና እያስከተለ በመሆኑ የመኖሪያ ቤት ችግር ያማረረ ጉዳይ ሆኗል። በከተሞች አካባቢ ለቤት ኪራይ የሚጠይቁት የገንዘብ መጠን ተከራዮች ከሚያገኙት ገቢ በላይ በመሆኑ ለነዋሪዎች ፈታኝ እየሆነ መጥቷል። የኮቪድ-19 ወረርሽኝ ወደ ኢትዮጵያ መግባቱን ተከትሎ የወጣው የቤት ኪራይ ዋጋ ተመን መስተካከል እስከ ቅርብ ጊዜ ድረስ በየስድስት ወሩ እየታደሰ ቢቀጥልም ችግሩን ከመሰረቱ መቅረፍ ባለመቻሉ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ተግባራዊ ለማድረግ ዝግጅቱ ተጠናቋል። አዋጁ ከጊዜ ወደ ጊዜ እየናረ የመጣውን የቤት ኪራይ ዋጋ የማህበረሰቡን አቅም ያገናዘበና ተመጣጣኝ እንዲሆን በከተሞች ያለውን የመኖሪያ ቤት ኪራይ ንብረት በአግባቡ መቆጣጠርና ማስተዳደር በማስፈለጉ መውጣቱን ያተተ ሲሆን ተጠቃሚነቱ ለሁሉም ወገን እንደሆነም አስፍሯል። አዋጁ ስድስት ክፍሎች ያሉት ሲሆን በ32 ንዑስ ርዕስ አንቀጻት ተከፍሏል። አሃዱም አዋጁ ለሁለቱም አካላት ምን ይዞ መጣ የሚለውን በዕለቱ አጀንዳው ሊዳስሰው ወዷል። አዋጁ መውጣቱ ተከትሎ ጥቅሙ የሚያመዝነው ለተከራዮች እንደሆነና አከራዮች በኢኮኖሚ ደረጃ ጉዳት እንደሚያመዝንባቸው የሚናገሩት አሃዱ ያነጋገራቸው የከተማዋ ነዋሪዎች ናቸው። እንደዛም ሆኖ አዋጁ የራሱ የሆነ ጠቀሜታ እንዳሉት ያነሳሉ።
በቃ እኔ ያችኑ ተቀብዬ ሌላ ገቢ ምንጭ የለኝም። ሁሉንም የቤቴን ነገር ማሟላው በሷ። ለእነሱማ ያው ጭማሪ አልጨምርባቸውም፣ አልጎዳቸውም። ጥሩ ላይ ነው የሚኖሩ። አይበቃኝም መቼም ምንም ነገር ጨምሩም እስካሁን ድረስ አላልኩ። መሰረት እሄዳለሁ፣ ጣለን ሰፊ እንፈልጋለን ካሉ መብታቸው።
ከዚህ በፊት ተከራዮች በቤት ኪራይ ውል ምክንያት ብዙ ችግር ሲያሳልፉ እንደመቆየታቸው መጠን የወጣው አዋጅ የተረጋጋ ኑሮን ከመመስረት ጀምሮ ኢኮኖሚው ጠቀሜታውም የጎላ እንደሆነ ሀሳባቸው ያነሳሉ። የመኖሪያ ቤት ችግርን ይፈታል ተብሎ የታመነበት ይህ አዋጅ ተከራይተው ለሚኖሩ ዜጎች ምን ይዞ መጥቷል ሲል አሃዱ ጥያቄ አንስቷል። መንግስት ያወጣውን አዋጅ አጽድቆ ወደ ስራ ሲገባ ጥቅሙ ለተከራዮች እንደሚያመዝን አንስተው ዜጎች ለ2 ዓመታት በአንድ ስፍራ በአንድ አከራይ ስር መሆናቸው ለዜጎች ከፍተኛ ጠቀሜታ አለው ሲሉ ሀሳባቸውን ያነሳሉ። ከኢኮኖሚ ተጠቃሚነት አንጻር ለ2 ዓመታት የሚዋዋሉት ውል የተከራዮችን የኑሮ ደረጃ ከፍ ከማድረግ አኳያ ሚናው የጎላ እንደሆነን ጭምር ነው የሚናገሩት።
መንግስት ባወጣው የ2 ዓመት አዋጅ በጣም ጥሩ ነው። ተከራይ በአግባቡ እንዲኖር ይረዳዋል። ካለው ኢኮኖሚ አኳያ ቤተሰብም ልጆችም ምንም ትዳር የሚያፈራ ከሆነ ቤተሰቡም የልጆቹም ስነ ምግባር ካለው ሁኔታ በአንድ አካባቢ የተወሰነ ይሆናል ማለት ነው። ሁለተኛ ደግሞ ጭማሪ ምንም ሳይኖርበት እዚህ ጋር ቤት ኪራይ ጨምር ወይም ቤት ልቀቅ ምናምን በሚባልበት ሰዓት የተለየ ቀውስ ስለሆነ የሚገጥመው፣ ይሄ ነገር ግን ከወጣ በኋላ ጥሩ የተደላደለ 2 ዓመትንም ቢሆን የተስተካከለ ኑሮ ካለ ስጋት ይኖራል። እንደ ተከራይና እንደ አከራይ ግንኙነት የ2 ዓመት ቆይታቸው ጥሩ ይሆናል። በሆነ አጋጣሚ ቢጋጩ ያንን ሰው የማባረር ወይም የሆነ ነገር የማድረግ እንትኑ መብቱ 2 ዓመት ድረስ የተገደበ ነው። ወይም የሆነ ገንዘብ መጨመር ቢፈልግ፣ የሆነ ነገር ማድረግ ቢፈልግ እዛ ጋር የተገደበ ነገር ስላለ ያንን ነገር ማድረግ አይችልም።
አዋጁ ካለው ጠቀሜታ መካከልም ዜጎች አንድ ቦታ ተረጋግተው እንዲኖሩ የሚያስችል በመሆኑ አንዱ ጠቀሜታው ነው የሚሉት ኢንጂነር ደሳለኝ ከበደ ይህ ዘላቂ መፍትሄ እንዳልሆነና የቤት አቅርቦትና ተደራሽነት በማስፋት ረገድ ቀጣይ የቤት ስራን ማውጣት ያስፈልጋል ይላሉ።
ሰኔ 1 ላይ ዋጋ ጭማሪ እንደሚያደርግ፣ ሰኔ 30 ላይ ጀምሮ ተግባራዊ የሚሆን በየአመቱ እንደሆነ ተናግሯል። ይሄ እንግዲህ ማስተዳደሩ ሁኔታ ስለሆነ ይሄ በጣም ጥሩ ነው። በየአመቱ ማሻሻያ መደረጉ ጥሩ ነው። እንደገና በትንሹ ለ2 አመት የሚደረግ ውል መሆኑም እንደ በጎ ነገር የሚታይ ነው። ምክንያቱም ሰው ተረጋግቶ እንዲኖር፣ አንድ ቦታ ላይ ተረጋግቶ እንዲኖር የሚያደርግ ነው። ሌላ አዋጁ ላይ ያለው ሌላ በጎ ጎን ለክራይ ያልወጡ ቤቶች ወደ ክራይ እንዲወጡ የሚያስገድድ አይነት ነገር መሆኑ ነው። ቅጣትም አለው። ቤት ክፍት አድርጎ መቀመጥ፣ ሳያከራዩ ለረጅም ጊዜ ማቆየት ቅጣት አለው። ይሄም ብዙ ቤቶች ወደ ገበያ እንዲወጡ ያደርጋል። ይሄ ግን የአዋጅ ስለወጣ ብቻ ግብይቱን ያስተካክላል ወይ ደግሞ ያለውን ቤት ይቀርፋል ለማለት አይደለም። ዋናው መፍትሄ የቤት አቅርቦትና ተደራሽነትን ማስፋት ነው። ዋናው እዛ ላይ መስራቱ የተሻለ ነው። ሌላኛው ብዙዎች የቤት ባለቤት እንዲሆኑ ማድረግ። የቤት ባለቤት ለመሆን አሁን ባለው ግብይት ከገበያችን አንጻር በሚታይበት ጊዜ 100%ቱን ሁለት ሆኖ የሚኖር ሰው የአንዱ አካል 100% ለቤት ከፍሎ ነው የሚኖሩት። ይሄ ከእንትን አንጻር የ family income ከ35% በላይ ከሆነ ለቤት የሚከፍሉ ጤናማ ነው ተብሎ አይወሰድም። ስለዚህ የቤት ባለቤት እንዲሆኑ ማድረግ ነው። ምክንያቱም አሁን ያለው ክራይ ራሱ ከባድ ነው። በዛው ነው የሚቀጥለው የተባለው።
ከጊዜ ወደ ጊዜ እየጨመረ የመጣውን የቤት ኪራይ ዋጋ በከፍተኛ ሁኔታ እንዲጨምር ምክንያት ተብለው ሊወሰዱ የሚችሉት ጉዳዮች በርካቶች ናቸው። ለቤት ኪራይ መጨመር ምክንያት ተብለው ከሚነሱ ጉዳዮች መካከል ሰዎች ለስራና ለተሻለ ኑሮ ፍለጋና የሀገሪቱ የጸጥታ ሁኔታ ምክንያት ናቸው የሚሉት የሕግ ባለሙያው አቶ አበባው አበበ ናቸው። በዚህ ምክንያት ዜጎች ከመኖሪያ ቦታቸው ተንቀሳቅሰውና ተፈናቅለው ወደ ሰፋፊ ከተሞች እንዲፈልሱ ምክንያት ሆኗል ይላሉ። በዚህ ምክንያት የቤት ኪራይ ዋጋ እንዲጨምር እንዳስቻለው ይናገራሉ።
ሰዎች ወደ ከተማ የሚመጡበት ሁኔታ ህይወታቸውን ከዚህ አንጻር ለማቆየት፣ ለመጠበቅ፣ ግጭቶችም ለዚህ አበርክቶ ያመጣሉ። ለምሳሌ በአጭር ጊዜ ውስጥ እንኳን የሆነውን ብናይ ሰዎች ወደ አዲስ አበባ እንዲመጡ ሆኖ ወደ አዲስ አበባ መጥተው የት ነው ያሉት? ሲፈልጉ ዘመድ ጋ ይኖራሉ፣ ሲፈልጉ ተከራይተው ይኖራሉ፣ ሲፈልጉ ጎዳና ላይ ይኖራሉ። በግልጽ የሚታይ ለምሳሌ ኦሮሚያ ላይ መኖር insecured የሆነበት አንድ ግለሰብ ካለ፣ የሌላ ሀገር ዜጋ፣ so ወደ ከተማ አካባቢ ይሄዳል ወይ ወደ ራሱ አካባቢ ይሄዳል። ወደ ራሱ አካባቢ ለመሄድ ደግሞ እዛም አካባቢ ላይ stable የሆነ የተረጋጋ ሁኔታ ከሌለ የሰው ልጅ ዋነኛ ተግባሩ ህይወቱን ማቆየቱ ነው። ስለዚህ ወደ ከተሞች አካባቢ የመጣበት ሁኔታ አለ። ወደ ከተሞች ሲመጣ 10ም ሆነሽ አንድ ቤት ውስጥ ልትኖሪ ትችያለሽ፣ አምስትም ሆነሽ ልትኖሪ ትችያለሽ፣ አንድም ሆነሽ ልትኖሪ ትችያለሽ። አሁን ወደ ከተሞች አካባቢ እየበዛ ሲመጣ ምን እየሆነ ነው ማለት? ፍላጎት እየጨመረ ሲመጣ፣ አቅርቦት እያነሰ ሲመጣ የኢኮኖሚው ሁኔታ economic factor የምንለው ደግሞ አለ። አከራዮች ጋር ያለ የዛሬ 5 ዓመት ወይ 3 ዓመት የጤፍ ዋጋና ዛሬ ያለውን ማየት ነው። የዘይት ዋጋና ዛሬ ያለውን ማየት ነው። So አከራዮች ደግሞ ያላቸው አማራጭ የኑሮ ህልውናቸው ቤታቸው ስለሚሆን ኢኮኖሚው በገፋቸው ቁጥር እነሱም የኪራዩን መጠን እየጨመሩ በመጡ ቁጥር ፍላጎት ቢኖርም አቅርቦቱ ቢኖርም ያንን አቅርቦት ከፍሎ የመኖር አቅም በሌለበት ሁኔታ ማህበራዊ ምስቅልቅል ይፈጠራል።
የቤት ኪራይ ጭማሪ ዋጋ በተለይም በአዲስ አበባ ከተማ በከፍተኛ መልኩ እየጨመረ መሆኑን እሙን ነው የሚሉት ደግሞ የማርኬቲንግ ባለሙያዋ ኤዶም ጥጋቡ ናቸው። በከተሞች አካባቢ ያለው እድገት እንዲጨምር የሰው ቁጥር መጨመር፣ በተጨማሪም ወደ ሰፋፊ ከተሞች መፍለስ የቤት ኪራይን ዋጋ ጭማሪ ላይ የራሱ አስተዋጽኦ አበርክቷል ይላሉ። አዋጁ በራሱ በጎ ጎኖች ቢኖሩትም አፈጻጸሙና ተግባራዊነቱ በጥንቃቄ ሊሰራበት እንደሚገባም ይገልጻሉ።
Into registration መምጣታቸው ጥቅም አለው ብዬ አስባለሁ በብዛት። ምክንያቱም አሁን ለምሳሌ የኪራይ መንግስት የዚህ የቤት ኪራይ ቁጥጥር እና አስተዳደር ባለስልጣን ነገሮችን በሙሉ ሰዎች የሚዋዋሉባቸውን እንደ ዋጋም የተቀመጠውን ነገር ዋጋው ስንት ነው የሚለውን ለቀጣዩም ጭማሪ ታሳቢ ሲደረግ መነሻው እሱ ስለሚሆን ብዙ ጊዜ በዚህ ነገር ላይ ተከራዩ ጋር ክፍተት አለ ብዬ አላስብም። የሚከፍለው ዋጋ fully registered ቢሆን ችግር የለበትም። አከራዩ ጋር ነው እንደዚህ አይነት ክፍተቶች ያሉት። ምናልባት ታክስን ለመንግስት የሚገባውን ከመስጠት አንጻር ሊሆን ይችላል ወይ አካባቢው ላይ ከተለያዩ reason ኦች አንጻር እና ይሄ መኖሩ ለተከራዩ አንድ ጥቅም ነው በእርግጠኛነትም ብዬ አስባለሁ። ሌላው ተፈጻሚነት ነው። ይሄ ነገር ተፈጻሚነቱ እንዴት ነው የሚሆነው? ተንጠልጥሎ የሚቀሩ ነገሮች እንዳይኖሩ፣ continuous የሆነ work እንዲኖር፣ በ registration ስነ ስርዓት ውስጥ ለሌላ ነገር ክፍተቶች እንዳይፈጠሩ ምን አይነት እርምጃዎች ታስበዋል? አሁን ደግሞ already ያየናቸው ብዙ ክፍተቶች አሉ እና እነሱን ምናልባት ታሳቢ ቢደረግ፣ ወደ implementation ህጉ ከመምጣቱ በፊት እሱ ነገር ታሳቢ ቢሆን፣ እነዚህን ነገሮች በደንብ ሰው briefed ቢሆን፣ አሁንም በክፍለ ከተማ፣ በወረዳ፣ በተለያየ ነገር ሆኖ እንግዲህ ከሰኔ በኋላ ከሆነ ህጉ implemented የሚሆነው እነሱ ነገሮች በደንብ ሰው briefed ቢሆን።
የአዋጁ መውጣት ጠቀሜታ እንዳለ ሆኖ ነገር ግን በኢትዮጵያ ውስጥ የሕግ አፈጻጸም ድክመት መኖሩ ያነሱት የሕግ ባለሙያው አቶ አበባው አበበ የወጣውን አዋጅ ተግባር ላይ ቢውል ችግሩ ቀላል እንደሚያደርገው ጠቁመዋል።
እኛ ሀገር ውስጥ በአብዛኛው ስናይ የህግ ሪፎርሞች ናቸው ምናይ በህግ አፈጻጸማቸውን ደግሞ ስናይ ለምን ህግ ሲወጣ ህግ አስፈጻሚው የምንላቸው ብዙ stakeholders ገና ይቋቋም የተባለ ተቆጣጣሪ ኮሚቴ አለ፣ አከራይ አለ፣ ተከራይ አለ፣ ማህበረሰብ አለ። አሁን ለምሳሌ ካልከፈለ በሁለተኛው term ላይ ከቤቱ ይወጣል ያ ሰው። የአከራይና የተከራይ ስነ ልቦና ምን ይመስላል? መስተጋብር ምን ይመስላል? ህጋዊነት ሲባል በራሱ most of time ማህበራዊ መስተጋብሩ ይበዛል ከህጋዊ manner ኡ። So እነሱ አይነት ነገሮችን የሚገፋ አይሆንም ወይ? የደላሎችን role ነቅሶ ለቅሞ ሊያወጣ፣ ለምሳሌ ደላሎች፣ ደላልነት ሙያ ነው። ግን ሙያ ከሆነ ፈቃድን ሊኖረው ይገባል። ፈቃድም አለው። አዎ፣ ፈቃድ ካለው ያንን ስለሚሰራ income ስለሚያገኝ there must be income tax። So እነሱንም ወደ ከመግፋት ይልቅ ወደ በብዙ ሺዎች የሚቆጠሩ ደላሎች አሉ። እነሱን incorporate በማድረግሽ ግን እነሱ ከጨዋታ ይወጣሉ ማለት አይደለም። So እነሱን ባቀፈ መልኩና እነሱንም regulate ሊያደርግ በሚችል መልኩ ቢሆን እነሱም ለኢኮኖሚው ቀላል አበርክቶ የላቸውምና አንድ ደላላ አንድ ቤት ሲሸጥ 2% አለ። አዲስ አበባ ውስጥ አንድ ቤት መሸጥ ማለት 100 ሚሊዮንም ነው፣ 100,000ም ሊሆን ይችላል። So በዚህ መሀል ያለውን ጥቅም ስናየው 100 ሚሊዮን ሲሸጥ አንድ ደላላ ምን ያገኛል የሚለውንም ማየት የግድ ይላል።
ሁሉንም አካላት በፍትሐዊነት ያስተዳድራል የተባለለት ይህ አዋጅ በተለይም በዋና ከተማዋ አዲስ አበባ እንዴት ሊተገበር ታቅዷል? ቅድመ ዝግጅቱስ ምን ይመስላል? ለሚለው ጥያቄ አሃዱ ለአዲስ አበባ ከተማ መስተዳድር ጥያቄ ቢያነሳም ምላሽ ማግኘት ግን አልቻለም። በከተሞች ስር የሰደደውና አሁንም በበቂው መፍትሄ ያልተሰጠው የመኖሪያ ቤት ጉዳይ ዘላቂ ስራ እስካልተሰራበት ድረስ ዜጎች በሀገራቸው የመኖር ተስፋን የሚያቀጭጭና ለሕገ ወጥ አካሄድ መንገድ የሚከፍት እንደሆነም ተነግሯል።